የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 355631 ወይም 0988 441164 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ። ይህ አዋዜ ሰበር ነው። የራሽያው ፕሬዚደንት ቭላዲሚር ፑቲን ለአዘርባይጃን አቻቸው ፕሬዚደንት ኢልሃም አሊየቭ ስልክ መጥተው ይቅርታ መጠየቃቸው ተሰማ። ሰበሩ ይሄ ነው። ኢሳያስ።
አለም፣ ቭላዲሚር ፑቲን ይቅርታ መጠየቃቸው ተሰማ ማለት አልገባኝም። ለምንድን ነው ይቅርታ የጠየቁት?
ይቅርታ የጠየቁት የአውሮፕላኑ የበረራ ቁጥር 8243 የአዘርባይጃን የመንገደኞች አውሮፕላን ከባኩ ተነስቶ ወደ ግሮዝኒ፣ የቼቼንያ ዋና ከተማ ነው ግሮዝኒ፣ ደቡብ ሩሲያ፣ በሚያደርገው ጉዞ ግሮዝኒ ማለት ቼቼንያ ከገባ በኋላ ቼቼንያ ሰማይ ውስጥ እያለ ለማረፍ ብዙ ጠይቆ ነበር እና የማረፍ እድል አልተሰጠውም። ምክንያቱም በወቅቱ ፕሬዚደንቱም በዚህ እንደገለጹት፣ በዛሬው የይቅርታ ስልክ ጥሪያቸው እንደገለጹላቸው ለፕሬዚዳንት ኢልሃም አሊየቭ፣ ግሮዝኒ፣ ሞዝዶክ እና ቭላዲካቭካዝ የሚባሉ የራሽያ ግዛቶች በዛን ሰዓት በዩክሬን ሰው አልቦች ጥቃት ላይ ነበሩ። ስለዚህ የራሽያ ኃይሎች ደግሞ ይህንን የሰው አልባ ጥቃት ለማክሸፍ የአየር መቃወሚያ እየተኮሱ ነበር። በዚህ የተነሳ በውስጡ 67 ሰዎች አሳፍሮ የነበረው አውሮፕላን ማድረግ የቻለው ነገር ወደ ካዛክስታን ፊቱን ወደ ምስራቅ አዝሮ ካስፒያን የሚባለውን ባህር አቋርጦ ወደምትገኘው አክታው ወደምትባል የካዛክስታን ከተማ መመለስ ነበረበት። ወደዛ አየር ማረፊያ መሄድ ነበረበት። እንዳወቅነው መጨረሻ ላይ እዚህ አየር ማረፊያ ላይ ለመድረስ 3 ኪሎ ሜትር ሲቀረው ነው የተከሰከሰው። እና አሁን ፕሬዚደንቱ በቀጥታ በእኛ ጸረ አውሮፕላን ሚሳኤል ስለተመታ አላሉም። አሁን እንግዲህ ያሉ ግምቶች፣ ከሚነሱ ግምቶች በዋነኛነት የአውሮፕላኑ አካል በፍንጥርጣሪ ተመቷል ነው። ለምሳሌ አየር መቃወሚያዎች ኢላማቸው አጠገብ ሲፈነዱ የሚኖረው ፍንጥርጣሪ አይነት ማለት ነው። እና በዛ የተነሳ ሰዎችም ቆስለዋል ከውስጥ። ራሱ ደግሞ የአዘርባይጃን ይህን ጉዳይ በዚህ ጉዳይ ላይ ያደረገው ምርመራ የመጀመሪያ ድምዳሜ ምንድን ነው? አውሮፕላኑ ከውጪ እና ከውስጥ በደረሰበት ችግር ወይም አደጋ ምክንያት እንደወደቀ ነው የደረሰበት ምርመራ። እና አንዱ ምንድነው ከውጭ ወደ ውስጥ የገባ ነገር አለ። ይሄ አሁን በራሽያ የአየር መቃወሚያ ተመቷል የሚለውን የሚያጠናክር ነው። ከውስጥ ደግሞ እነሱ ይሄ electronics warfare ይሉታል።
አሁን ለምሳሌ አንዱ ሰው አልቦችን ማነች ራሽያ ከምትዋጋበት መንገድ አንዱ በቀጥታ የምትመታውን ትመታለህ። ሌሎችን ደግሞ electronically የኤሌክትሮኒክ system ኣቸውን በኤሌክትሮኒክስ ጥቃት ሚሳይል ሳተኩስ ማለት ነው አቅጣጫቸውን ስተው እንዲሄዱ ወይም ራሳቸውን እንዳይገዙ እንዲወድቁ ታደርጋቸዋል፣ እንዲከሽፉ ታደርጋቸዋል። ልክ አሁን ይህ አውሮፕላን የ GPS system ኡ እንዳይሰራ ተደርጓል። በ electronics warfare ማለት ነው። እንግዲህ በሞገድ በለው አውሮፕላኑ አንድ ከውጭ external ለሚለው አካሉን በስቶ የገባ ነገር አለ፣ የቆሰሉ አሉ እና ያ body ው የሽንቁሮቹ ደግሞ እነሱን መሰረት አድርገው በሆነ የአየር መቃወሚያ ነገር ስለመመታቱ ማስረጃ አድርገው ነው የያዙት። በሌላ በኩል ደግሞ ከውስጥ ፓይለቶቹ የ GPS system ኣቸው አይታዘዛቸውም ነበር፣ አይሰራም ነበር ማለት ትችላለህ። አሁን ትልቁ አደጋ አውሮፕላኑ ቤንዚን አለው። አውሮፕላኑ ይሄ የተመታው የተሸነቆረ ሰውነቱ አለ እና የበለጠ ሶስተኛውና ከባዱ ችግር ደግሞ የ GPS system ኣቸው ስለማይሰራ ያለ GPS ኣቸው ነበር የሚሄዱት ይላል እንግዲህ ዜናው። ስለዚህ 3 ኪሎ ሜትር ሲቀረው ገደማ አውሮፕላኑ ቁልቁል ወረደ ማለት ነው። ይህም ሆኖ አውሮፕላኑን ማሳረፍ ችሏል። አውሮፕላኑ የተለያየው እሳት ይዞ ሰውነቱ የተለያየው መሬት ከነኩ በኋላ ነው። ይህ በመሆኑ 38 ሰዎች ሲሞቱ 29 ሰዎች ለመትረፍ ችለዋል። አብዛኛዎቹ ተሳፋሪዎች የራሷ የአዘርባይጃንና የራሽያ ዜጎች ነበሩ። ስለዚህ እንግዲህ አሁን ከዚህ አንጻር አውሮፕላኑ ምን ሆኗል የሚለው በራሽያ ጸረ አውሮፕላን ሚሳኤል ተመቷል የሚል ነው። ምርመራው እንግዲህ እንደቀጠለ ነው። Exactly ምንድን ነው የመታው የሚለው መታወቅ አለበት። ከውጭ የመታው ነገር አለ፣ ከውስጥ ደግሞ ይሄ መጥቷል ተብሏል። ይሄም በተመለከተ አዘርባይጃን የምትቀጥለው ምርመራ አለ ማለት ነው። ራሽያ ግን በራሷ በኩል የወንጀል ምርመራ እያደረግኩ ነው ብላለች።
አለም፣ አውሮፕላኑ በአጋጣሚ የጦርነት ቀጠና ውስጥ ነው የገባው ማለት እንችላለን። እንደው አያይዘህ ደግሞ ልትመልስልኝ ከተቻለ እንደዚህ አይነት የሲቪል አውሮፕላኖች በሚመቱበት ጊዜ ዓለም አቀፍ ሕግ አለ ወይ? ካለስ ምን ይላል?
I think አሪፍ ጥያቄ ነው። ለምን የዚህ ምላሽ ግን ያለው ዩክሬኖች ከሚሉት ነው። የዩክሬን የጠላት ፕሮፓጋንዳ ማክሸፊያ department ልትለው ትችላለህ። በደህንነት መስሪያ ቤታቸው ስር ያለ ነው። የእሱ ኃላፊ የሆኑት ሰው መጀመሪያ በራሽያ ሚሳይል ነው የተመታው የሚለውን ነገር ያጫሩት እሳቸው ናቸው። ሁለቱም ጠላቶች መሆናቸው ይታወቃል። እና በወቅቱ እሳቸው ያቀረቡት አንዱ አስተያየት ራሽያ ግሮዝኒ አየር ማረፊያን ዝግ ማድረግ ነበረባት ነው እና ከዚህ አንጻር ተጠያቂ ናት ነው። ምክንያቱም አሁን ራሳቸው ቭላዲሚር ፑቲን እንዳሉት በደቡብ በግሮዝኒ ሰማይ ላይ ውጊያ ነበር። የራሽያ የአየር መቃወሚያ ወይም ደግሞ የአየር የጠላትን ጸረ ሚሳይልና ጸረ አየር ምድብተኞች ውጊያ ላይ ነበሩ። በአክታው፣ በማዝዶክ እና በግሮዝኒ፣ ይቅርታ፣ ግሮዝኒ፣ ማዝዶክ እና ቭላዲካቭካዝ በሚባሉ ሶስት ግዛቶች ላይ የዩክሬን ጥቃት እየተካሄደ ነበረ ያሉት ቭላዲሚር ፑቲን ራሳቸው። እና በዛን ሰዓት የራሽያ የአየር መቃወሚያ ክፍሎች እየተዋጉ ነው እነዛን እንትኖች ለመምታት ማለት ነው። ስለዚህ ይሄ በሚሆንበት ጊዜ ምንድን ነው የሚደረገው? የአየር ክልሉ መዘጋት አልተዘጋም። የአየር ክልሉ ክፍት ሆኖ ነው ውጊያው ሲካሄድ የነበረው ማለት ነው።
እኚህ የዩክሬን ባለስልጣን መጀመሪያ ላይ ከሰጡት አስተያየት ተነስተን ስናይ ያ ቢሆን ኖሮ፣ ራሽያ የአየር ክልሏን ዝግ መሆኑን አሳውቃ ቢሆን ኖሮ፣ ምክንያቱም የውጊያ ቀጠና ነው። አሁን አንተ እንዳልከው በዛ ሰዓት በዛ ቅጽበት at least ውጊያ ላይ ያለ ስለሆነ የትኛውም የሲቪል አውሮፕላን ወደዛ መምጣት እንደሌለበት የምትገልጽበት መንገድ ያንን የአየር ክልል ዝግ ታደርጋለህ። አሁን ዝግ ባለመደረጉ ይህ አውሮፕላን ከባኩ ወደ ግሮዝኒ ነው የሚሄደው። አዘርባጃን አታውቅም እንደ ሀገር፣ አየር መንገዱ አያውቅም። ሁሉም ነገር እንደነበር ነው። ስለዚህ አውሮፕላኑ በጉዞ ላይ ያለውም ይህ information የለውም። ራሽያ አላሳወቀችም። አሁን እንግዲህ እንደምናየውም እንደ ቭላዲሚር ፑቲን ከተናገሩት ተነስተን ነው።
ግን አለም አሁን ለምሳሌ ዩክሬን ማስጠንቀቂያ ሰጥታ አይደለም ተኩሱ የምትጀምረው። እሷ ባሰበችው ባቀደችው ወይም ደግሞ የሩሲያ መንግስት የተዘናጋበትና ስስ ቦታዎች ወይም target ኢላማ ያላትን ቦታ ላይ ነው ተኩሱ የምትፈጽመውና እንደዚህ አይነት ተኩሶች ደግሞ የሚፈጁት ጊዜ በጣም አጭር ጊዜ ነው የሚሆነው። በዚህ አጭር ጊዜ ሂደት ውስጥ እነዚህን ነገሮች ሪፖርት ለማድረግ ወይም ደግሞ መንገዱን ለመዝጋት ጊዜስ ይኖራት ይሆን ወይ? ጦርነቱ ከሚያመጣው ፍጥነት አንጻር ለማለት ፈልጌ ነው።
ጀምሮ ጊዜ አላት። ምን ማለት ለምን አንድ ደቂቃ አይቆዩም? Already እዛ ሰማይ ላይ ምንድን ነው እነዚህ ሰው አልቦቹ መግባታቸው ከታወቀበት ጊዜ ጀምሮ የመከላከል እርምጃዎች ይኖራሉ። ቆይታው 1 ደቂቃ ምን 2 ደቂቃ የአየር ክልሉን ትዘጋለህ። መዝጋትን ማሳወቅ አለብህ። ምክንያቱም ቋሚ በረራዎች ይደረጋሉ። ከአዘርባይጃንም ተነሳ፣ ከካዛክስታን ተነሳ፣ ከቴልአቪቭ ተነሳ ወደ ራሽያ ትጓዛለህ። አየህ፣ ስለዚህ አሁን ምንም information የለውም። ለምሳሌ የአውሮፕላን ሲነሳ information የለውም። መሀል በመንገድ ላይ እንኳ አውሮፕላን ወደዛ እየተዳረሰ እያለ በዛ ሰዓት ሁሉ የተሰጠ ስለ አየር ክልሉ ምንም ምንድን ነው ስለ ግሮዝኒ የአየር ክልል የተሰጠ ነገር የለም። የተሰጠው ነገር ምንድን ነው? የራሽያ አቪዬሽን ፌዴሬሽን መጀመሪያ ላይ ያለው አውሮፕላኑ የተከሰከሰው በምንድን ነው ጭልፊቶች ናቸው እነሱ ገብተው አዎ የሚል ነው። አየህ፣ ሌላው ደግሞ በተደራራቢ ስንሰማ የነበረው ግሮዝኒ ላይ ጭጋግ አለ ማረፍ አይችልም የሚል ነው። አየህ፣ እነዚህ ስትመለከታቸው ትክክለኛ ምክንያቶች አልነበሩም። ሁለተኛ ፓይለቶቹ እየለመኑ ነበር ከነበረ ሁኔታ እዚህ እንረፍ ብለው እዛ ግሮዝኒ ማለት ነው። አልተፈቀደላቸውም። በሌሎች እንትኖች ምን አልተፈቀደላቸውም። ለምን? በዛ ሰዓት ላይ actual ውጊያ እየተካሄደ ነው። ስለዚህ የ common sense ጉዳይ ይመስለኛል። ያ የአየር ክልል ያ ጉዳይ እስኪያበቃ ድረስ ዝግ መሆን ነበረበት። አሁን በጣም በሚያሳዝን እነዛ የዕጣ ፈንታ ተጓዦች 67ቱ አየህ እዚህ ውስጥ ነው የገቡት። ባጭሩ በቃ እዚህ እሳት ውስጥ ነው የገቡት እና በዛን ወቅትም መጨረሻ ላይ የተባለው ወደ እንትን ተመለስ ነው የተባለው። ወደ አየር ምንድን ነው ወደ ሌላ የምታርፍበት ቦታ ማለት ነው። ወደ ምስራቅ ዞሮ ካዛክስታን ካስፒያን ባህርን አቋርጦ ካዛክስታን ግዛት ውስጥ አክታው የምትባል ቦታ ላይ ነው ለማረፍ የነበረው የመጨረሻ ምርጫ። So ይህንን በማድረግ ሂደትም ላይ still የጦርነት ክልል ስለነበረ የ electronics warfare ሰለባ ሆኗል። Communication ችግሮች ነበሩ። GPS በዋነኛነት አይታዘዛቸውም ነበረ፣ አይሰራም ነበረ ለፓይለቶቹ። So እነዚህ ሁሉ ተደራርበው ይህን የሚያክል አደጋ ደርሷል እና አሁን ቭላዲሚር ፑቲን ያቀረቡት ይቅርታ ከዚህ አንጻር ይመስለኛል። የጦር ክልል ውስጥ ነው የገቡት። ሚሳኤል የእኛ ሚሳኤል መጥቶ አላሉም። ነገር ግን የሆነው ሁሉ በጣም የሆነ የማይገባ የነበረ በጣም አስቸጋሪ ሁኔታ ውስጥ የገባ አውሮፕላን ነው። ይህም በተመለከተ በራሽያ ስም ይቅርታ ብለዋል። እሳቸው ብቻ አይደለም፣ ለካዛክስታን ፕሬዚደንትም እንደዚሁ ይቅርታቸውን አቅርበዋል ቭላዲሚር ፑቲን። እና በጉዳዩ ላይ ራሷ የራሷ ምንድን ነው የሚባለው እንደ የራሻ FBI እንደማለት ነው፣ የወንጀል ምርመራዎችን እያደረገ ነው ያለው ነው። እንግዲህ ምናልባት የራሷን ጊዜ ወስዳ ራሽያ አውሮፕላኑ ላይ የደረሱት የታዩት ምልክቶች አሉ። እንደገና አዘርባጃን አለች። Probably ወይም ደግሞ ቀናት ወስደው በሚሳይላችን ሳይመታ አልቀረም የሚል መግለጫ እንደሚኖር ነው የሚጠበቀው አሁን ካለው ሁኔታና በጣም የሚያሳዝኑ መንገደኞች ናቸው።
አዎ፣ በጣም እጣ ፋንታቸው አጋጣሚ እንግዲህ የማይሆን ቦታ ላይ ወድቋል። አለም፣ ለትንታኔው አመሰግናለሁ። ድጋሚ እንደምንገናኝ ተስፋ አድርጋለሁ። መልካም አዳር ይሁንልህ።
መልካም አዳር ኢሳያስ። የምስራች ከቴምር ሪል ስቴት መሃል ፒያሳ አራዳ ጊዮርጊስ ፊት ለፊት በአዲሷ በደማቋ በውቧ ፒያሳ ላይ ዘመናዊ የገበያ ማዕከል ከ900 ሺህ ብር ቅድመ ክፍያ ጀምሮ እነሆ። ይህ ብቻ አይደለም። እዛው ፒያሳ ላይ ከሊሴ ገብረ ማርያም ትምህርት ቤት ጀርባ ከስቱዲዮ እስከ ባለ 3 መኝታ ዘመናዊ የመኖሪያ አፓርትመንት ከ480 ሺህ ብር ቅድመ ክፍያ ጀምሮ ይዞሎት መጥቷል። በ10% ቅድመ ክፍያ ቀሪውን በምቹ አከፋፈል በኢትዮጵያ ብር ያለምንም ዶላር ንክኪ ከታላቅ የ25% ቅናሽ ጋር ይግዙ ይለዎታል። ስቱዲዮ 480 ሺህ ብር ቅድመ ክፍያ፣ ባለ አንድ መኝታ 672 ሺህ ቅድመ ክፍያ፣ ባለ ሁለት መኝታ 745 ሺህ ቅድመ ክፍያ፣ ባለ ሶስት መኝታ 1.1 ሚሊዮን ቅድመ ክፍያ። በተጨማሪም በከተማችን የተመረጡ ቦታዎች ላይ ለመኖሪያ ምቹ በሆነው በጋርመንት በካሬ በ105 ሺህ፣ በአያት ፈረስ ቤት በካሬ በ88 ሺህ እንደዚሁም በሱማሌ ተራ በካሬ በ97 ሺህ የቤት ባለቤት ይሆኑ። ለበለጠ መረጃና ቀጠሮ ለማስያዝ 0912 3556 31 ወይም 0988 44 11 64 በዋትሳፕ ወይም በቴሌግራም ያገኙናል። ይደውሉ።